ድረስ ያሰብኩ። አስክሬንም አላነሳንም። አባቴን ጅብ ነው አስክሬኑ በልቶት የቀረ።
ከደረሰብን መከራ፣ ከደረሰብን ችግር አንተ ትበልጣለህ የደረስክልን እግዚአብሔር።
እናንተ እንዴት አመለጠ?
በህዝቡ ተወዳጅነትም ነበረኝ በዚያን ጊዜ። በዚያ ምክንያት ነው ውጣ ተብዬ እኔ ህዝቡ ነው አውጥቶ እዚህ ያደረሰኝ።
በስቃይ ይሙት ተብዬ ጥልቁ ገብቼ።
ከተጫወትናቸው ጨዋታዎች ጋር በደንብ ነው የሚሄደው መዝሙሩና እንዳይለቀቁ ያገደክ ነገር ምንድን ነው አሁን ላይ?
አሁን ባለሁበት ደረጃ እናቴን ላግዛት አልቻልኩም።
በተስፋ መቁረጡ ውስጥ ስኖር ጌታ መድኃኔዓለም ሰራ ተአምረ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ሰላም ጤና ይስጥልን። የተወደዳችሁ የታምሪን ቲዩብ ተከታታዮቻችን እንዴት ሰነበታችሁ? ይህ ታምሪን ቲዩብ ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የተወደዳችሁ ተመልካቾቻችን ዛሬ እንግዲህ እንግዳ ይዘንላችሁ ቀርበናል። የዛሬ እንግዳችን በኦሮሚያ ክልል ከአባቱ ጋር በቤተ ክህነት ውስጥ ሲያገለግል የነበረ እንግዳችን ነው። እንዲሁም ደግሞ አሁን ላይ ሁለት ዝማሬዎችን ይዞልን መጥቷል። ያው እንግዲህ ስላሳለፋቸው ታሪኮች እንዲሁም ደግሞ በወቅታዊ ሰላም ጉዳይ ምክንያት አባቱ በሰማዕትነት አርፈዋልና እሱም ከሞት ባመለጠበት መንገድ ከዛ በኋላ አባቱ ካለፉ በኋላ የህይወት ውጣ ውረዱ ምን እንደሚመስል እንዲሁም ደግሞ ወደ ዝማሬ አገልግሎት እንዴት እንደገባ ሊያጫውተን እዚህ ስቱዲዮአችን ተገኝቷል። ዘማሪ ዲያቆን ዳዊት ጥሩነህ ይባላል። ዲያቆን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንኳን ለገና በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
እንግዲህ ያው የበዓል መዳረሻችን ላይ ነንና እስኪ ወደ ዋና ጥያቄያችን ከመሄዳችን በፊት ከዚህ ቀደም በነበርክበትም አካባቢ ሊሆን ይችላል ገናን በዓል አከባበር ያንተ ልማድህ እንዴት ነበር? ከእርሱ ብንነሳ።
ከአባቴ ጋር ሳድግ በልጅነቴ ጀምሮ እሱ ወደ ቤተ ክርስቲያን ይወስደኛል። ከእሱ ጋር ነው ያደግኩትኝ። ትምህርቱንም እሱ ነው ያስተማረኝ። ከዚያ በመቀጠል ዲቁና ነው የወሰድኩኝ። 2008 ላይ ዲቁና ወሰድኩኝ። ከዚያ በኋላ ነው ከእሱ ጋር ማገልገል የጀመርኩኝ።
አንድ አጥቢያ ነበር የምታገለግሉት ከአባት ጋር?
አዎ፣ አንድ ቤተ ክርስቲያን ነበር የምናገለግለው። ገነተ ኢየሱስ ይባላል። አንድ ቤተ ክርስቲያን ነው አብረን የምንቀድስ የነበረ አባቴ።
አሁን አንተ ዲያቆን እንድትሆን ያደረገህ ነገር ማለቴ የካህን ልጅ መሆን ወደ ዲቁናው እንድትገባ ተጽዕኖ አድርጎብሃል ወይስ እንዲሁም ያንተ ፍላጎት ነበር ዲያቆን እንድትሆን ያደረገህ ነገር?
ወደ ቤተ ክርስቲያን በምጠጋበት ጊዜ በጣም ደስተኛና ከዚያ በላይ በቃ አባቴንም እየወደድኩትኝ ደስ እያለኝ ነው ወደ ቤተ ክርስቲያን የምሄደው። እንደውም ከሌሊቱ 8 ሰዓት እየተነሳን ከእሱ ጋር እየሄድን አብረን ኪዳንም እናደርስ ነበር አብረን ከአባቴ ጋር።
ቤተ ክርስቲያንን በክህነታቸው ሲያገለግሉ እንዲሁም ደግሞ ለብዙዎች የክርስትና እምነትን ሲያሰጡ፣ ልጅነትን ሲያሰጡ፣ ትክክለኛዋን የክርስትና እምነት መንገድ ሲያሳዩ ኖረዋል እና የእርሳቸው የክህነት አገልግሎት ምን ይመስል ነበር? ሰማዕትነትን እስኪቀበሉ ድረስ የነበራቸውን የክህነት ቆይታ እስኪ ንገረን።
ህዝቡም የሚወደው የሚያከብረው በስራው ጎበዝ የሆነ ካህን አገልጋይ ነበረ።
አሁን አንተ ሁለት ነጠላ መዝሙሮችን አውጥተሃል። ይህ የመዝሙር አገልግሎት የጀመረው ያኔ አባትህ ከማለፋቸው በፊት ነው ወይስ ካለፉ በኋላ ነው ወደ መዝሙር አገልግሎት የገባኸው?
ጓደኞቼ ጋራ እንሞክራለን። በመዝሙር ክፍልም በኮርስም በሁሉም ነገር ስለምንሞክር ከዚያ ጋር አያይዘን እንሞክር ነበር እና እሱ ሳለ ጀምሬ ነው እኔ ስሞክር የነበር።
ሰማዕትነት መቀበላቸው የአንተ ህይወት ላይ ያደረሰው ተጽዕኖ ምንድን ነው? አንተም ላይ አልፎ ቤተሰቦች ላይ በምን ሁኔታ ነው የምትገኙት?
አባቴ አንደኛ በህይወት ሲያልፍ በአሰቃቂ ሁኔታ ነው ህይወቱ ያለፈ። ምንድን ነው፣ ቀኑ ዕለተ ዓርብ ነበርና ቅዳሴ ውሎ በዚያች ሰዓት ከቤቱ ገብቶ አንድ ጉራሽ እንደጎረሰ ነው ጫካ ወስደው አባቴን በሞት ያጣሁትኝና ከዚያ በኋላ እኔ ማለት በቃ በጣም ለመኖር የሚያስጠላ ህይወት ነበረና።
እስኪ እነሱን ሁኔታዎች ማስታውሰን።
በዚያን ጊዜ እኔም አብሬ ነበርኩኝ። ማለት ሲሞት ሳይሆን በመጀመሪያ ጦርነት ሲነሳ ከዛ ነበርኩኝና አባቴ እኔን ለማትረፍ ሲል ነው ከዚህ ህይወቱ እንዲህ መስዋዕት የሆነ ለእኔ ሲል ነው። እና በዚያ ምክንያት ነው እኔ ራሴን እስከ ማጥፋት ድረስ ያሰብኩ። አስክሬንም አላነሳንም። አባቴን ጅብ ነው አስክሬኑ በልቶት የቀረና።
ተረጋጋ።
እና በዚያ ምክንያት ነው እኔ ራሴንም ለማጥፋት የወሰንኩት። በዚያ መካከል እኔ ለህይወቱ ተጠያቂ ነው ብዬ ነው የማስብ ከዚያን ጀምሬ። እና እኔን ፈልገው መጥተው ነበረ። እኔ ሰኞ ቀን ነው የወጣሁኝ። እኔ ለሮብ እና ለሐሙስ ታቅዶልኝ ነበረ እኔንም ሊገሉኝ። እኔን የሚፈልጉብኝ ምክንያት ወጣት ስለሆንኩ፣ አድጌ ሌላ ስራ መስራት ስለምችል፣ አዎ በዚያ ምክንያት ነው እኔን ሊፈልጉኝ የተነሳ። እና እንደኔ ያሉ ወጣቶች እንደኔ ያሉ ብዙዎች አልቀዋል። እና እንደኔ ያለ ወጣት አይፈልጉም። አድጎ ሌላ ነገር ያደርጋል፣ ነገ እኛን ይቃወማል ብሎ የማሰብ ሀሳብ ስላላቸው በዚያ ምክንያት ነበር እኔን የሚፈልጉ።
እና አንተ እንዴት አመለጥ?
ህዝቡ ጥሩ ሰው ነው። እኔ እንደዚህም ብዬ ጸባያቸውን እኔ በቃ መግለጽም አልችልም። ጥሩ ሰው ናቸው። ብዙ ሰው እኔን ተባብሮኝ ነው ከዚህ ደረጃ የደረስኩት፣ ወደዚህ ወጥቼ እንድመጣ ህይወቴ እንዲተርፍ የሆነው በህዝቡ ተወዳጅነትም ነበረኝ በዚያን ጊዜ። በዚያ ምክንያት ነው ውጣ ተብዬ እኔ ህዝቡን አውጥቶ እዚህ ያደረሰኝ።
እስኪ ያንተን መዝሙሮች አሁን የወጡትን ህይወትንም ይዳስሳሉ እና እስኪ አሁን ካወጣቸው መዝሙሮች አንዱን በልልን ለተመልካቾቻችን።
ለባዕድ አገር ብሸጥ በወንድሞቼ በስቃይ ይሙት ተብዬ ጥልቁ ገብቼ ያ ሁሉ መከራ ሲያልፍ ደርሶ ጊዜው ስደተኞችን መገብኩ ስደተኛው፣ ስደተኞችን መገብኩ ስደተኛው አይተወኝም
በጸና የማመልከው ክቡር ስሙን በመዝሙር የምሰብከው ማሉ አልፎ ሞገሴ ለመለመ በእግዚአብሔር መከራ ያከተመ።
በጣም ደስ የሚል መዝሙር ነው። ይበልጥ ደግሞ ከህይወት ጋር አሁን ከነገርከኝ ከተጫወትናቸው ጨዋታዎች ጋር በደንብ ነው የሚሄደው መዝሙሩና እስኪ ስለ መዝሙሩ ግጥም፣ ዜማ እናንሳና መዝሙሮችን የሰራው ማን ነው? ግጥምና ዜማቸውን።
አዎ መዝሙሩ ከህይወቴ ጋር የሚሄድ ነው። በግጥምም በዜማም አግዞ ከዚህ ደረጃ ያደረሰኝ ምክር ሰናይ ይባላል። ወንድሜን በዚህ አጋጣሚ በጣም አመሰግናለሁ።
በጣም ደስ የሚል ግጥምና ዜማ ነው የሰጠና አስቀድመ ህይወትህን ነግረው ከህይወትህ ተንተርሶ ነው ይሄንን የጻፈው ነው እንዲሁ ነው የጻፈልክ?
በመጀመሪያ ተዘጋጅቶ የቆየ ግጥም ነው እና ከዚያ ጋር አገናኝቶ ስነግረው ነው እነዚህን የመረጠልኝ።
አጋጣሚዎች በጣም ይገርማሉ። እያያችሁ ያላችሁት ታምሪን ቲዩብ ነው። Subscribe፣ like፣ share ማድረግ እንዳትረሱ። በመርሃ ግብሮቻችን ላይ ሀሳብ አስተያየት ካላችሁ የእርስዎ አስተያየት ለእኛ ገንቢያችን ነውና comment ላይ ያስቀምጡልን። እንግዲህ አሁን ላይ ሁለት መዝሙሮችን አውጥተሃል።
ተሰርተው አልቀው ከእጄ ደርሰዋል።
እንዳይለቀቁ ያገደክ ነገር ምንድን ነው አሁን ላይ?
በእኔ ደረጃ ላይ አሁን ሰው የሚያግዘኝ ሰው የለም እና አሁን ላይ ራሴን በራሴ ነው እያስተዳደርኩ ያለሁትኝ። በዚያ ምክንያት እኔ ሰውም ላገኝም አልቻልኩም።
የሚያግዘኝም ሰውም ስለሌለ ለዚያ ነው ያልተለቀቁትኝ። እና ቪዲዮም ለመስራትም አስቤ ነበረ እና ስፖንሰርም ስላጣሁኝ ነው ብዙ ጠይቄ ነበረ። መልቀቅ እፈልጋለሁ። ለዚያ ነው እስካሁንስ ያልተለቀቁት።
እናትህን የማገዙ ኃላፊነት አንተ ላይ እንደሆነ አጫውተኸኝ ነበርና እሱ ነገር ድካሙን እስኪ ለተመልካቾቻችን ንገርልን።
አሁን ባለሁበት ደረጃ እናቴን ላግዛት አልቻልኩም። እኔም ራሴን አልቻልኩም። ገና ራሴን በራሴ እያስተዳደርኩ ስለሆነ እናቴን ማገዝም አልቻልኩም። መጀመሪያ የተነሳሁበት ምክንያትም እናቴን ለማገዝ ነው ብዬ ነው የተነሳሁት። እኔ አባቴን ካጣው ወዲህ እሷም ብቸኛ ናት፣ እኔም ብቸኛ ነኝ እና እሷንም ማገዝ እፈልጋለሁ። ግን በዚህ ጉዳይ አልቻልኩም። እኔ የሚያግዘኝም ሰውም አላገኘሁም።
የብስክሌት ጥገናም ራሱ ለመጀመር እንዳሰብክ አውርተኸኛል።
አዎ፣ ብዙ ነገር አቅጃለሁኝ እና ሁሉም አልተሳካልኝም፣ እየተሳካልኝ አይደለም። መፍቻ ለመግዛት ሙሉ ዕቃ ለማሟላትም ገንዘብ ስለሚያስፈልግ ያንም የሚያሟላልኝ ሰውም አላገኘሁም። ብድርም ጠይቄ ነበረ፣ ብድርም የሚያበድረኝ ሰውም አላገኘሁም። በዚያ ምክንያት እስካሁንም አልጀመርኩም።
በልቶ ለማደር የቤት ኪራይ አለ፣ እንዲሁም ደግሞ እናትህን ማገዝ ኃላፊነት አንተ ላይ ነውና እኒህን ነገሮች ስታስብ የመዝሙር አገልግሎትስ እንዴት ይሄዳል? አንድ ላይ ለማስኬድ እንዴት እያሰብክ ነው? ሁለቱን አንድ ላይ ለማዋሃድ ምን አስበሃል? እስኪ ስለነሱ አውረን።
ጥሩ ጥያቄ ነው። ሁለቱን አንድ ላይ ማስኬድ በጣም ከባድ ነው። ይሄንኛውን ልጀምር ብዬ ያሰብኩኝ ሌላ መፍትሄ ስላጣው ነው። ይሄ ቢያንስ ይሄን ስራ እየሰራው በኋላ ላይ ገንዘብ ካገኘው ቪዲዮ እሰራለሁ ብዬ አስቤ ነው አሁን ይሄን ስራ ለመጀመር ያሰብኩት።
አሁን ላይ መዝሙር ላይ አገልግሎት ያሉትን ነገሮች ገታ አድርገህ ወደ ስራው ዓለም ለመቀላቀል ማለት ነው የፈለግከው?
አዎ፣ አሁን በቃ ሙሉ ለሙሉ አቋርጬ ወደ ስራ ዓለም ለመግባት ነው የወሰንኩት። ብዙ ጊዜ ሞክሬያለሁ። ወደ 4 ወር 5 ወር ሞክሬያለሁ ሚዲያ ለማግኘት እና በዚያ መካከል እኔም ብር አቋረጠኝ። ገንዘብ ስለሌለኝ ወደ ስራው ዓለም መሰማራት ፈልጌ ነው። አሁን የሚያግዘኝ ሰው ስላጣሁ ለዚያ ነው ወደ ስራው ዓለም ገብቼ ከሰራው በኋላ ከዚያ በኋላ ከቻልኩኝ አንቀሳቅሰዋለሁ ብዬ አስቤ ነው ወደ ስራ ዓለም ለመግባት የወሰንኩት።
ልዩ የገና በዓል ዝግጅታችን ነው። እስኪ አሁን ደግሞ ሁለተኛ ነጠላ መዝሙሩን ያሰማንና ተመልሰን እንገናኛለን።
በተስፋ መቁረጡ ውስጥ ስኖር፣ በተስፋ መቁረጡ ውስጥ ስኖር ጌታ መድኃኔዓለም ሰራ ተአምረ፣ ጌታ መድኃኔዓለም ሰራ ተአምረ።
ይሄን በተስፋ መቁረጥ ውስጥ የሚለውን ዝማሬ የሰራሁት ቤተሰቦቼ ቀሪዎች እዚያ ነበሩና እናቴም ከዚያ ነበረች። አዎ፣ እና ወንድሞቼም እህቶቼም በዚያ ነበሩ እና እኔ በቃ እነሱም እንደ አባቴ መስዋዕት ይሆናሉ ብዬ ተስፋ ቆርጬ ነበረ። ተስፋ በቆረጥኩበት ሰዓት እነሱ ወጥተው አሁን እናቴ ወደ ጎንደር ትገኛለች። ሌሎችም ወደ ሌላ ሀገር ያንን ቦታ ለቀው በጥሩ ሁኔታ ላይ ይገኛሉ። ይሄንን ዝማሬ በመስራቴ ነው አንደኛ ተስፋ እንደገና ሰርቼ ወደ ህይወቴ እንድመለስ የረዳኝ ይሄ ዝማሬው ነው።
ህይወታችን ላይ የሚገናኙ መዝሙሮች አሉና በደንብ የምንሰማቸው በዛ ስሜት ውስጥ ስንሆንና አንተ በዚህ ተስፋ መቁረጥ ውስጥ፣ በመከፋት ውስጥ፣ በማጣት ውስጥ ሆነህ የምትሰማው መዝሙር ነበር። በቃ ምን መዝሙር ነበር በደንብ የምትሰማው በዚህ ሁኔታ ውስጥ ሆነህ?
የዘማሪ ቴዎድሮስ ዮሴፍ ነው። ከደረሰብን መከራ የሚለው መዝሙር አለ። እሱን ነው እኔ ሁልጊዜ የማዳምጠው።
በስሜት ውስጥ ታዳምጣለህ?
አዎ፣ በቃ ሁሌም ስለ እኔ ህይወትም ሁሉን ነገር ስለሚያወራ እኔ በቃ እሱን በጣም ወደዋለሁ።
ከደረሰብን መከራ፣ ከደረሰብን ችግር አንተ ትበልጣለህ የደረስክልን እግዚአብሔር።
ዘማሪ ዲያቆን ዳዊትን ማገዝ የምትፈልጉ ሚዲያዎች ካላችሁ ያው መዝሙሮቹ እንዲወጡ ማገዝ ትችላላችሁ። ስልክ ቁጥር እናስቀምጣለን፣ የአካውንት ቁጥሮችንም እናስቀምጣለን። እንዲሁም ደግሞ ድርጅቶች ካላችሁ ክሊፕ እንዲሰራ ማገዝ እንችላለን። እንዲሁም ደግሞ በገንዘብ ድጋፍ ለማድረግ የምትሹ ካላችሁ የአካውንት ቁጥሩና ስልክ ቁጥሩን ከታች እናስቀምጥላችኋለን። Comment ላይም ቢሆን ጻፉልን እንላለን። እንግዲህ ሁለቱ መዝሙሮች ወጥተው ተደምጠው ድጋሚ እንደምንገናኝ ተስፋ አደርጋለሁ። ቀረ የምትለው አስተያየት ካለ፣ ማመስገን የምትፈልገው ሰው ካለ እድል ልስጥና መርሃ ግብራችንን እንቋጭ።
መዝሙሩን እኔ ከአባቴ ጋር ከተለያየው ጀምሬ አቋርጨው ነበረ እና አንዳንድ ስራዎችን እሞክር ነበረ። ግጥምም እጽፋለሁ፣ ዜማዎችንም እሰራለሁ። በዚያ መካከል መምህር እስከዳር የሚባል አለና የአጎቴ ልጅ ባል ነው እና እነዚያን ስሰራ እሱ በጣም ያግዘኝ ነበረ። ግጥሞችን እያየ እያረመልኝ ይሄ አይሆንም ይሄ ይሆናል እያለ በጣም እያገዘኝ ነበረ እና እሱ እዚህ ደረጃ አድርሶኛል እላለሁ። እዚህ ደረጃ እንድደርስ በዋነኛው ምክንያት እሱ ክራር ቤት እንድገባ፣ ክራር እንድሰለጥን በሮችን የከፈተልኝ እሱ ስለሆነ መምህር እስከዳር በዚህ አጋጣሚ በጣም አመሰግናለሁ።
እንደ ሰዎች ሐሳብ በቃ የተባለ እግዚአብሔር መልካም ነው ታሪክን ቀጠለ። ዓለማትን ሁሉ በመዳፉ ይዟል። ማዕበል ሞገዱን ነጎድጓዱን ያዛል። ከደረሰብን መከራ ከደረሰብን ችግር አንተ ትበልጣለህ የደረስክልን እግዚአብሔር። ከደረሰብን መከራ ከደረሰብን ችግር አንተ ትበልጣለህ የደረስክልን እግዚአብሔር።